ማህሌት ጉድ ሆነች። ማህሌት ተጋልጣለች። አሁን ላይ ማህሌት እንግዲህ ያሰበችው ሳይሳካ ያላሰበችው አጋጥማታል። ምሳሌን አግታ ገንዘብ ለማግኘት ብዙ መንገዶች ተጉዛ ነበረ። ያ እንግዲህ ሳይሳካላት ቀርተዋል ማለት ነው። ያሳገተችበትን ገንዘብ ብሩኬን ተቀብዬ ለመጎስ እሰጣለሁ ብላ በነበረችበት ሰዓት ላይ ገዢውም ደግሞ መጎስ ነው ብላ እየጠበቀች በነበረበት ሰዓት መጎስ ደግሞ እጥፉን ካዳት ማለት ነው። መጎስ ለብሩኬ ያልሆንሽ አንቺ ለእኔ መቼም አትሆኒም በማለት አዋረዳት። መጎስም አንድ አልጋ ላይ ያደሩበትን ለብሩኬ text ላከላት። ብሩኬም ደግሞ ማመን በጣም አቅቶታል። ይህ ሁሉ ግፍና መከራ ለምንድን ነው እንዲህ የምትጫወችብኝ ብሎ ብሩኬም ደግሞ ይጠይቃታል። በዚህ ምክንያትማ ልጄን የሚያገትሻት ምሳሌን አንቺ ነሽ፣ በየትም ብለሽ ልጄን አምጭ ብሎ ይዟታል ማለት ነው። ተመጎስም ጋር የተጣላችበት መጎስ እህቷን ኤፍራታን ከኔ ጋር እንድታድር ብሎ ሲጠይቃት እንዴት ከኔ ጋር አድረግ እሷን እህቴ እኮ ናት ለምን ትመኛታለህ ባለችበት ሰዓት መጎስም ደግሞ እኔ ያልኩሽን ልታደርጊ ቃል ገብተሽ የለም ወይ ብሎ ማህሌትን ያዋርዳታል። ማህሌትም እኔን አስክረህ እንዳረካርግ እንጂ ኤፍራታን ምንም እንዳታደርጋት ብላ ትለዋለች። መጎስም ደግሞ እሷን ታላሰክር አስክሬ ሳይሆን ታላሰክር ነው እንደፈለግኩ ነው የማረገው ብሎ ይላት ጀመር ማህሌትን። ማህሌትን በቃ እንደፈለግክ አድርግ ብላ አለችው። እሷ ቪዲዮ መቀረጡን አላወቀችም ነበረ። ያም ቪዲዮ ደግሞ መጎስ ለብሩኬ text ላከባት። አሁን እሷ ትልቅ ወጥመድ ገብታለች ማህሌት ማለት ነው። በዚህ ላይ እሷን ማህሌትና መጎስ እዚህ ጋ ነው ጠባቸው ጦርነት የተካፈቱት። ማህሌትም ልጅ ምሳሌን የታገተችበት አስለቅቂ ስትባል አላስለቅቅም ብላለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁኝ። Like ና subscribe ውዶቼ አርጎ አበረታቱኝ። ስለምታበረታቱን ደግሞ እናመሰግናለን። እንግዲህ እንዳያችሁት በእናት በእንጀራ እናቷ የምትሰቃየዋ ልጅ ምሳሌ ዛሬ ላይ እንግዲህ ታግታ መድኃኒት የምትወስድ እስከ 6 ወር ድረስ የምትወስድ ህፃን ልጅ ናት። ያን ግን ደግሞ እናትያ የምትባለዋ ሴትዮ ማህሊት አሳግታታለች ማለት ነው። እሷን ደግሞ እንዳሳገተቻት ደግሞ አስለቅቂያት ተብላ ብትያዝ አላስለቅቅም ብላለች። ምሳሌም ደግሞ ትልቅ አደጋ ላይና የከፋ ላይ ትገኛለች ማለት ነው። ምክንያቱም እሷ መድኃኒት የምትወስድ ናት። መድኃኒቷን ካልወሰደች ደግሞ ያው የመትረፍና የመኖር ዋስትናዋ ጠባብ ነው የሚሆነው ማለት ነው። አባቷም ለዛ ነው ልጄን ቅድስትን ልጄን የት አደረሻት? ምን አግኝቷት ነው? ምን አጋጥሟት ነው ባላት ሰዓት ልጄ ዛሬ ማታ ማደር የለባትም የት ሂዳ ነው ያለ ሲላት ዛሬ ታደረች ልጄን አላገኛትም ብሎ ይላል ብሩኬ ማለት ነው። ምክንያቱም ያውቃል የልጁን ችግር ምን ላይ እንዳለች እና መከራ ምን ላይ እንደሆነች ስለሚያውቅ መድኃኒት ካልወሰደች የመኖሯ እድሏ ትንሽ ስለሆነ ዛሬ ማደር የለባትም ልጄ የት ነው የታገተችው እና ምን ሆና ነው ቅድስት ተይ ንገሪኝ ባክሽ እያለ ተንበርክኮ ቅድስትን እየጠየቃት ነበር። ቅድስትም ደግሞ ምስኪን ያው እየተርበተበተች ምክንያቱም ምን ብዬ እናገራለሁ እያለች በነበረበት ሰዓት ላይ ምሳሌን እሷ ደግሞ ትወዳታለች። ደግሞ በዚህም ብሩኬ ደግሞ ይችን ታደርጋለች ብሎ ቅድስትን አይጠረጥራትም። የሚጠረጥራት ማህሌትን ስለነበረ የሚያምናትም ደግሞ ቅድስትን እንጂ ማህሌትን አይደለም። ባልና ሚስት ቢሆኑም ግን እሷ የእንጀራ እናቷ ስለሆነች ልጅቷ ላይ በተደጋጋሚ ማህሌት የምትባለዋ ልጅ ተንኮል ስለምትሰራ ቅድስት ደግሞ የምሳሌ እናት በአደራ መልኩ ሰጥታታለች። ልጄን አደራሽን ይዘሽ አሳድጊልኝ ብላ ስለነበረቻት አደራዋን እየተወጣች በምትገኝበት ሰዓት በመካከል ይች ማህሌት እየገባች ልጅቷን ለማገት ለገንዘብ ብላ ማለት ነው። ገንዘቡ፣ መኪናው፣ ቤቱ በምሳሌ ስለሆነ አሁን ምሳሌን አጥፍታ እንደምንም ብላ ንብረቱን ለመውረስ ማህሌት የማትወጣውና የማጭረው ነገርና ሙሲባ ማታመጣው ጉድ የማገባበት ማፈነቅለው ድንጋይ የላትም። ይህ ሁሉ ለንብረት ማለት ነው። ስለዚህ ቅድስት ነቅታባታለች። እሷ ናት ምን እየተካሄደ ነው? ምን እየተፈጠረው? ይሄ ነገርማ የማህሌት እጅ አለበት እያለ ቅድስት ለራሱ እያስታወሰች ነበር። ስለዚህ ብሩኬ ደግሞ ቅድስትን ያምናታል 100% ማለት ነው። እሷ ግን ማህሌት ግን ተዋርዳለች። ዞሮ ዞሮ ያማለ ያማለ ተዋርዳለች። ዛሬ ላይ እንግዲህ የመጨረሻ ብሩኬ አይለቃትም ማለት ነው። በዛ ላይ ደግሞ መጎስ ደግሞ እህትሽን አምጪ አለበለዛ የአልጋ ላይ ያለውን ቪዲዮሽን እለቅብሻለሁ እንዳላትም ይለቅባታል ማለት ነው። በኋላ ላይ ግን ብሩ እሷ ማህሌትና መጎስ በአንድ ላይ ጓደኛሞች ናቸው። መጎስ ደግሞ በጎድን ደግሞ ለብሩኬ ጓደኛ ነኝ ይላል። በጎድን ደግሞ ከሚስቱ ጋር ይጫወታል። በቃ መጎስ ለራሱ ትክክል አልሰራም። መጨረሻ ላይ ግን ማህሌትን ለማዋረድ ፈጧል ማለት ነው። መኪናውንም እገዛሃለሁኝ እያለ ብሩኬ ግን ለልጁ መስዋዕትነት ለመክፈል ፊት ለፊት ተጋፍጧል። ቢሆንም ደግሞ ማህሌት በቃ ይሄንን ብለህ ብር ጨምርልሃለሁ ብልና ዘወር ብለህ ክደው እያለች ብሩኬን ትለዋለች ማለት ነው። እሱም ደግሞ ኧረ እባክሽ እንዴት ነው እቀናበት ነበር እኮ እያለ እሷንም ይነግራታል ማለት ነው። ምንም ቢሆን እኮ እሱ ባለቤቴ ነው እንዴት ይሄን ትለዋለህ እያለች ማህሌትም ትለው ነበር ለመጎስ ማለት ነው። መጎስ ግን ከማህሌት ጋር መጣላቱን ያው ወደፊት አልቀረም ማለት ነው። ያንን ቪዲዮ ደግሞ ክብሩ ታየው ማለት ነው። በጣም ችግር ላይ እንደምትደርስ ምሳሌን አግታበታለች። ሁለተኛ ነገር ደግሞ በቃ እሱ ወጣ ሲልለት ብሩኬ ወጣ ሲልላት እግሩን እየጠበቀች እየሄደች ተመጎስ ጋር ትጃጃላለች ማለት ነው። ይሄ ሁሉ ችግር ማህሌት የሰራችው ስራ ስለሆነ ወጥመድ ውስጥ ላይ ነው አሁን ያለችው ማለት ነው። እህቷ ለራሱ ኤፍራታ ጥሩ መካሪ አይደለችም። በቃ ደጋረሽ እንዳ ምንም ነገር እንዳታስነቂ በቃ ልጄ ልጄ በይ እያለች ትመክራት ነበር ማለት ነው። ግን ደግሞ ይሄ አያዋጣትም ማለት ነው። ማህሌት ተሳስታለች። እህቷንም አሁን መጎስ ታልሰጠሽኝ አዋርድሻለሁ ስላላት ግዴታዋን ማህሌት እህቷን ለመጎስ አሳልፋ ትሰጣታለች ማለት ነው። የዛን ሰዓት ደግሞ ኤፍራታና ማህሌት ደግሞ በአንድ ላይ ይጣላሉ ማለት ነው። ምክንያቱም እንዴት እኔ እህትሽን አሳልፈሽ ለመጎስ ትሰጭኛለሽ ብላ እህቷ ጋር ለራሱ መጨረሻ ላይ እንደሚጣሉ እርግጠኛ ነኝ ማለት ነው። መጎስ ደግሞ እህቷን ካልሰጠችው ያን ቪዲዮ ስለሚለቅባት ማህሌት በዛም ላይ በዚህም ማለች እህቷን አሳልፋ እጣ ፈንታዋ መስጠት ነው ማለት ነው። ስለዚህ ሁሉም ነገር ማህሌት አሁን ችግር መከራ ላይ ትልቅ አደጋ ላይ ገብታለች፣ ወጥመድ ላይ ማለት ነው። ስራዋ ነው፣ ምንም ማድረግ አይቻልም። ምክንያቱም በዚች በህፃን ልጅ ላይ የምትሰራው ግፍ የት ይጥላታል? እኔ ምሳሌ ይቺ ምስኪን ልጅ አባቴ መጥቶ ይገልሃል ልቀቀኝ፣ አባቴ ጎበዝ ነው እያለች እስር ቤት ኩርትም ብላ ተቀምጣለች ማለት ነው። ምሳሌ እናትስ ባትሆንስ? እናትያ ስለሆነች እናቷ ብትሆን እንደዚህ ታደርጋት ነበር። ስለዚህ ባልወለደ አንጀቷ እስር ቤት መድኃኒቷን አስቋርጣ ህይወቷ እንዳልፍ እያደረገቻት ትገኛለች። ይቺ ግፈኛ ማህሌት ማለት ነው። ነገ ጧት እሷም ደግሞ የእጇን ታገኛለች እስር ቤት። ነገ ብሩኬ እንደሚያሳስራትና እንደሚያሳግታት እርግጠኛ ነኝ ማለት ነው። በዛ ላይም ደግሞ መጎስ አሁን ዙሮባታል። ከመጎስ አልፎ ደግሞ ተህቷ ኤፍራታ ጋር እንደምትጣላ ደግሞ 100% ማለት ነው። መጎስ ደግሞ ይችን ስራ ታልሰራች እህቷን ኤፍራታን ካልሰጠችው የእሷ ነውርና የሰራችው በድብቅ ብሩኬን የምትሰራው ስራ ሁሉ በአደባባይ ይወጣባታል ማለት ነው። የዛ ጊዜ ከእህቷም ጋር ሆነ ከብሩኬም ጋር ሆነ ስጣላለች ወይ ከገንዘቡ አልሆነች ወይ ከትዳሯ አልሆነች ወይ ከመጎስ አልሆነች፣ ከሁሉም ውጭ ከሁሉ ያጣ ሆና ማህሌት ቁጭ ትላለች ማለት ነው። ይሄ ሁሉ የራሷ ስራ ነው የዘራችው ስለሆነ በማንም ማዘን አትችልም ማለት ነው። ምሳሌ ደግሞ በፈጣሪ ገዛ ዛሬ አባቷ ያስፈታታል ታገተችበት ብለን ተስፋ አለን ማለት ነው። ምክንያቱም መድኃኒቷን ካልወሰደች ትልቅ አደጋ ላይ ስለምትሆን አባቷ ይሄን ታሪክ ስለሚያውቅ እንደምንም ተሯሩጦ ታገተችበት ሄዶ እንደሚያስፈታት ተስፋ አለን ማህሌትን። አለበለዛ ቦታውን ካላወቀ ደግሞ ጉሮሮዋን ይዞ ያስፈታታል።
ማለት ነው። አሁን ኢፍራታም ማህሌትም የመዋረጃቸውና የስራቸው መጋለጫ ጊዜ ደርሷል ማለት ነው። በዚህ በሚመጣው ቪዲዮ ላይ ሁሉም ነገር ይቋጫል፣ ይወጣል ብዬ ተስፋ አለኝ ማለት ነው። የማህሌት ግን እንድትዋረድና ስሯ እንድትጋለጥ እኔ ደስተኛ ነኝ ማለት ነው። ምክንያቱም በዚች በህፃን ላይ የሰራችው ግፍ፣ በዛ ላይ ደግሞ በብሩኬ ላይ እየጨፈረች ትገኛለች። የት ሄደች ነው ሲላት እዚህ ስራ ሁኔ ነው ትለዋለች። እሱ እኮ ስራ ሆኖ ነው በቃ ያምናታል። ብሩኬ መልካም ሰው ስለሆነ በቃ እሺ ብሎ ይቀበላታል። ግን ቅድስት ግን ነቅታባታለች። ቅድስት ሁሉም ተንኮሏን ሁሉ በጥንቃቄ ታቅባታለች። ቅድስት ችግሯ አባ ለብሩኬ ለራሱ የሳቀ ሁሉ ሰው እንዳይመስልህ ጋሽ ወይ ተጠንቀቅ ብለው ነበረ። እሱም ደግሞ ቅድስት ወይ ለምን በግልጽ አትናገሪም ብሏታል። እኔ ነገርኩ ብዙን ነገር ባልነግርህም ተጠንቀቅ ብላ ምሳሌን ከ class ስታስወጣ ነግረዋለች ማለት ነው። ቅድስትና ብሩኬ ግን ተናበዋል፣ ይተዋወቃሉ። ለልጁ ያለው አመለካከትና ለእሷም ያላት አመለካከት ብሩኬ በታማኝነት ስለሚያውቅ ስለዚህ እሷ ቅድስት ሁሉን ነገሮቿን ታውቃለች። ማንም ማህሌት የምትሰራውን የምትውልበትን መጎስ ለራሱ መጎስ ስትል ቅድስት መጎስ ማን ነው ብላ ቅድስት ለብሩኬ ጠይቀዋለች። ምክንያቱም ማህሌትና ሞገስ በአንድ ላይ እንደሚሰሩ ቅድስት በጥንቃቄ ሁሏን ነገር ታውቃለች ማለት ነው። ግን መጨረሻ ላይ ይሄውን ቅድስት ዜና በዝርዝር ታፈገዋለች። መጎስም ይዋረዳል። የማህሌትንም ስራ ደግሞ ብሩኬ ያውቃል። የኤፍራታንም ስራ ያውቃል። በቃ በዚህ ላይ እንግዲህ ሁሉ ነገር ማለት ነው ማህሌት እያልቅላታል። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ መልካም ተመኘሁላችሁ። ወሰላሙ አለይኩም ወራህመቱላሂ።